ወዳጅ፣ እግዚአብሔር አገልጋይ የሆነው በገነኛው ትንቢተኛው ዳዊት በመዝሙር 44 ላይ የተናገረው ይህ ነገር ከመፈጸሙ 1000 ዘመን ቀድሞ የትንቢት ቃል የተፈጸመበት ዋናው ዕለት ዛሬ ነው። እግዚአብሔር ልጆች፣ ወትቀውም ንግሥት በየማንከ፣ ንግሥቲቱ የወርቅ ዘቦ ሐርና ግምጃ ለብሳ በቀኝህ ትቆማለች፣ ትቀመጣለች ተብሎ የተነገረው ትንቢት የተፈጸመው በየማነ አብ በየማነ ወልድ በልጇ ቀኝ የተቀመጠችው ወላዲተ አምላክ የቆመችው በዛሬው ዕለት ነው። ስለዚህ እግዚአብሔር አምላካችን ለዚህ ክብር አድሎን ይህ ነገር ሲከበር እነሆ ዛሬ 2000 ሊሞላ ትንሽ ጊዜ ነው የቀረው ሲከበር ማለት ነው። ይህ ነገር የተከበረው በ64 ወይም 15 ብንቀንስ በ45 ዓመተ ምህረት ነው። በ45 አይደለ? 64 የእመቤታችን ዕድሜ ነው። ዓመተ ምህረት የተባለው ደግሞ በክርስቶስ ነው። ከክርስቶስ በፊት በቤተ መቅደስና በእናተ በአባቷ ቤት 15 ዓመት የኖረችው ድንግል ማርያም፣ 15 ዓመት የኖረችው በእናት በአባት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ይሆናል። ከልጇ ጋር ከጽንሰት እስከ ዕርገት ድረስ 34 ዓመት፣ ከታላቁ ሐዋርያ ከወንጌላዊው ከቅዱስ ዮሐንስ ጋር 15 ዓመት ደምሩት ስንት ይሆናል? 64 ዓመት ይሆናል። እመቤታችን ወላዲተ አምላክ ሰዓሊተ ምሕረት ምራገ ጸሎት ድንግል ማርያም በዛሬው ዕለት ይህን የመከራ ዓለም፣ ይህን የስደት ዓለም፣ ይህን የሐሜት ዓለም፣ ይህን የጥላቻ ዓለም ተሰናብታ ዘላለም ክብር ግራ ወደሌለበት ቀኝ ወደ ሆነው ወደ ልጇ ቀኝ ያረገችበት ወይም ደግሞ የተወሰደችበት እዚህ ዓለም ያረፈችበት ዕለት ነው። እመቤታችን በሕይወት ዘመኗ ቁጥር ስፍር የሌለው ታምር አድርጋለች። ለወዳጆቿ እነሆ ወዳጅ ላልሆኑት ሁሉ ለሰው ልጆች ለእንስሳት ሳይቀር ብዙ ታምራት አድርጋለች። ለተጠማ ውሃ አጠጥታ አርክታለች። መርካት በድንግል ማርያም ነው። የሰው ልጅ ጥማት እርካታ ያገኘው በድንግል ማርያም ነው። እውነት አስብ፣ እውነት አስብ። ይህን ያላወቁ ነው ድንግል ማርያምን የሚያቃልሉ። የእኛ ግን የጥማታችን እርካታ፣ የስራችን መፈታት፣ የስራታችን መፈታት፣ የግዞታችን ነፃ መውጣት ድንግል ማርያም ናት። እውነት አስብ፣ እውነት ነው። ወላዲተ አምላክ ናት። ምክንያቷ የበላነው ስጋ እረፍት ያገኘንበት መንግስቱን የወረስንበት የድንግል ማርያም ስጋ ነው። አይደለም? ከሰማይ የመጣ ስጋ የለም። እውነቱ ይሄ ነው። ስጋውን ከእሷ ነው የነሳው። ደሙን ከእሷ ነው የነሳው። መለኮት ከሰማይ መጥቶ ይህን ተዋህዶ ነው መድኃኒት ያደረገው። ስለዚህ መድኃኒት ናት። ወይነብር በየማነ አቡሁ የተባለው ልጇ መጀመሪያ በምድር በያዕቆብ መንግስት በሰማይ በአብ ቀኝ የተቀመጠው መድኃኔ ዓለም ኢየሱስ ክርስቶስ ዛሬ እናቱን ድንግል ማርያምን እናቴ ሆይ ከዚህ ዓለም መከራ ውጣ ውረድ፣ ዛሬም እንኳን ያላረፉልሽ የሚያሙሽ የሚያንገላቱሽ የማይወዱሽ የሰው ልጆች ነይ አሁን እኔ ላሳርፍሽ ነው ነይ ልውሰድሽ ብሎ እንድትሄድ ነግሮ በደስታ በእልልታ በይባቤ በምስጋና እናቱን ያሳረፈበት ዕለት ነው። እናቱ ከማረፏ በፊት እንደተነገረው ከቅዱስ ዮሐንስ ጋር ስትኖር ዕለት ዕለት በየቀኑ ከኢየሱስ ክርስቶስ በሐሳብም በአካልም አልተለያዩም። የተቀበረበት መቃብሩ ላይ እንዳረገ እያወቀች እንደተነሳ እያወቀች ለረገጠው መሬት መጸለይ አድርጋ እየሄደች ትጸልይ ነበር። ጎልጎታ የምትሉ ጸሎት ማለት ነው። መቃብሩ ጋር እየሄደች ትጸልይ ነበር። ልጄ ወዳጄ ለተኛበት ለመቃብሩ ክብር አለው። ላረፈበት ለመስቀሉ ክብር አለው። ዙፋኑን ለዘረጋበት ለመስቀሉ ክብር አለው ጌታ። እንኳን ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ዓለም አድርጋ መላእክት ሱራፌል፣ ኪሩቤል ሊሸከሙት የማይችሉ ፊታቸውን እንኳ ወደ እሱ ማዞር የማይችሉ፣ ፊታቸውን ወደዚያ ያዞሩ፣ ክንፋቸውን በእሱ መካከል የሸፈኑ፣ አይተው መቆም የማይቻላቸው ቅዱሳን መላእክት፣ ሥጋ ያልለበሱት ረቂቃኑ እንኳን እሳታውያኑ እንኳን ያልቻሉትን አምላክ ኢየሱስ ክርስቶስን ዙፋን ሆና 9 ወር ከ5 ቀን በማኅፀኗ፣ 4 ዓመት በጀርባዋ በጎኗ በእቅፏ የያዘች ዓለም አይደለችም እንዴ ድንግል ማርያም? የእግዚአብሔር ልጆች፣ ይህ ክብር ይካዳል? የሚገርማችሁ ነገር እኔ በዚህ ዓለም ያሉ ሰዎች ስለ ሰው ክብር ይናገራሉ፣ ስለ ተረት ይናገራሉ፣ ስለ ሰይጣንም ይናገራሉ። የሰይጣንን ክፋት ይናገሩ የለ? ታዲያ ሰይጣን የወደቀው ክፋቱ የሚነገርለት ከሆነ የድንግል ማርያም ደግነት፣ ምሕረት፣ ቸርነት ቢነገር ምኑ ያሳፍራል? ያሳፍራል? እግዚአብሔር ልጆች፣ የወደቀው እግዚአብሔር የማይወደው ጠላት፣ የሚገርማችሁ ነገር እሷን የሚጠሉት እሱን ሲያነሱ ነው የሚውሉ ቀን ሙሉ። ምኑ ይነሳል? ስለዚህ በዚህ በመስቀሉ የተቀጠቀጠ በድንግል ማርያም በኢየሱስ ክርስቶስ የጥላቸው ግድግዳ ፈርሶ የድኅነት መሰረት የተመሰረተው የተጣለው የተገኘው በድንግል ማርያም ስለሆነ ይህንን ነው ነቢየ እግዚአብሔር ቅዱስ ዳዊት ወትቀውም ንግሥተ በየማንከ፣ ንግሥተ ሰማይ ወምድር የተባለችው ድንግል ማርያም በቀኝህ ትቆማለች። ወርቅ ለብሳ፣ የምድር ወርቅ አይደለም፣ ሰማያዊ ወርቅ ለብሳ በቀኝህ ትቆማለች። ተጎናጽፋ ተሸፋፍና በቀኝህ ትቆማለች የተባለው ዛሬ ነው። ነገሩ እንዲህ ነው። የእግዚአብሔር ልጆች፣ እመቤታችን ድንግል ማርያም የታወቀች ናት። እንዲያው በሰው እንኳ እንዳያቀሏት፣ እነሱ እንደሚሉት እንደ ጌታ ዮሴፍ ልጅ እንደሚሉት፣ እኛ ሰውን በስራ እንንቃለን፣ በጎጥ እንንቃለን፣ በዘር እንንቃለን። የጠራቢ ዮሴፍ ልጅ ይሉት ነበር ጌታን ከድንግል ማርያም የተወለደው። የእግዚአብሔር ልጆች፣ ለዘር ይቆጠርበት ዘንድ ነው እንጂ በሥጋ ዘመዱ ነው። የአንድ አያት ልጆች ናቸው ድንግል ማርያምና ዮሴፍ። ግንዳቸው አልዓዛር ነው። ግንዳቸው አልዓዛር። ስለዚህ ወላዲተ አምላክ ይሄ ብቻ አይደለም። ቀደም ብሎ ዓለም ሳይፈጠር በ10ኛው ሌሊት ኢየሩሳሌም ሰማያዊት ተፈጥራ፣ ኢየሩሳሌም ሰማያዊት ተሰርታ፣ መቅደስ ተተክሎ፣ ሱራፌል ኪሩቤል አገልጋይ አራቱ ካህናት ተመድበው ታቦት የተባለችው እመቤታችን ድንግል ማርያም ናት። ታቦት ዘዶር ይላታል በኢየሩሳሌም ሰማያዊት በሰማይ ገና የሰው ልጅ ሳይፈጠር ማለት ነው። ታቦት ዘዶር ብሎ ሰየመ። በዚህም አገልጋዮቹን አስቀመጠ ይልና አክሲማሮስ ይኸውም የድንግል ማርያም ምሳሌ ነው ይላል። ያቺ ታቦት ዘዶር ተብላ ለቅዱሳን መላእክት መሠዊያ ማመስገኛ የተሰየመችው ከዓለም በፊት ለዚህ ነው። በአብ ሕሊና ታስባ ትኖር ነበር የተባለው። ታላቁ አባት ደቅሲዮስ በአብ ሕሊና ታስባ ትኖር ነበር ብሎ ጽፏል። ይህች ናት ታስባ የምትኖረው ድንግል ማርያም በነቢያት የተነገረችው። ልበ አምላክ ቅዱስ ዳዊት ይህን አይቶ ነው የተናገረው። ብዙ ነቢያት፣ ብዙ ቅዱሳን ተናግረዋል ስለ እመቤታችን እንደምትወለድ። ከዚያም ዘር ሐረጓ ተመልከቱ። ከላይ ከሰባት አያት ጀምሮ ቴክታና በጥሪቃ የሚባሉ አያቶች ነበሯት። ሰባተኛ ናቸው ግን ቴክታና በጥሪቃ የሚባሉ በዚህ ምድር ይህ ቀራቸው የማይባሉ ሀብታሞች፣ ዛሬ ቢሆን እነ ብርጌት እንላቸው ነበር። ነገር ግን በዚያ ዘመን ቁጥር የሌለው ሀብት ንብረት የነበራቸው ብሎ የሚለየው ልዩ ወገን ወገኑን ነው። የብሩ የወርቁ ይላል፣ የበሬው የላሙ፣ የግመሉ፣ የአህያው፣ የፍየሉ፣ የበጉ ብሎ ነው የሚለየው። ወደ ቤት ይገባና የቀፎው የጎተራው ይልና ይህን ዝርዝር ምን ቁጥር ስፍር የለውም ይላል። ይህ ሀብታም በጥሪቃ አንድ ቀን ንብረቱን ሁሉ አይቶ ወደ ጎተራው መጥቶ በጎተራ ያለውን እህል አይቶ ወደ ጓዳ ገብቶ ወርቁን ብሩን አይቶ ወደ ቤት ገብቶ አዘነ ይላል። አንዳንድ ጊዜ ሀብት የሚያሳዝንበት ጊዜ አለ። ወደ ቤት ገብቶ አዘነ። ቴክታ ሀብት ሞልቷል፣ ንብረት ሞልቷል፣ ግን ምን ዋጋ አለው? ምን ዋጋ አለው? ምን ይጠቅማል አላት። ምን ነው አለችው። ይህን ሁሉ ሀብት የሚወርሰው ባዳ ነው፣ እኔና አንቺ ዘር የለንም አላት። ይህን ሲላት ለዚህማ እኔ ምን አገባኝ እግዚአብሔርን እንጠይቅ እንጂ አለችው። የሚያገባው ሰው አለ? የሚያገባው ሰው አለ? አያገባችሁም፣ አትጨነቁ የእግዚአብሔር ልጆች። ይሄ የእግዚአብሔር ስራ ድርሻ ነው። የእግዚአብሔር ስራ ድርሻ ነው። ዛሬ በእኛ እጅ ሆነ እንጂ ለሚወልዱትም ቆጥሮ የሚወስነው ላልወለዱትም ፈቃዱ የእሱ ነው፣ የማንም አይደለም። እናቶቻችን 10 ወልደው በ10 ቀናቸው ጉልጉሎ እየወጡ አረም እያረሙ አሳድገው ንጉሡን ጳጳሱን አድርሰዋል። ዛሬ ሁለት ወልደን ሁለቱም አስቸግረውናል። ሁለት ተወልደው ሁለቱም ሰቀቀን ነው እግዚአብሔር ልጆች። ስለዚህ እኔ ምን አገባኝ ወደ እግዚአብሔር እንጠይቅ እንጂ አለችው። ጸለዩ። ሲጸልዩ ሌሊቱን ራእይ አዩ። ራእይ አዩ። እሷ ራእይ አየች፣ እሱም ራእይ አየ። ሁለቱም ተነጋገሩ። ፈቃደ እግዚአብሔር ይሁን አሉ። ስለታቸውን ተሳሉ ይላል። ከዚህ በኋላ ጸነሰች ሴት ልጅ፣ ሄኤሜን አለቻት ይላል። ረከብኩ ስለትየ ማለት ነው ይላል። ስለቴን አገኘው፣ እግዚአብሔር ስለቴን ሰጠኝ፣ ጸሎቴን ሰማኝ ስትል ሄኤሜን አለቻት። ሄኤሜን ደርዲን፣ ደርዲ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን፣ ሐና ድንግል ማርያምን። አያችሁ፣ መጥቶ መጥቶ ሐና ላይ ይኸው ምክንያት ደግሞ ቀጠለ። ሐና ላይም ታሪኩን ላለማስረዘም ነው የማሳጥረው። እንደዚሁ ሁለቱ ደጋግ ነበሩ በእግዚአብሔር ፊት። ይገርማችኋል። እግዚአብሔርን አምነው በሕግ ጸንተው ልጅ ስላጡ ሌላ ሳይመኙ ሌላ ሳይፈልጉ ትዳርን አክብረው ተዋደው የኖሩ፣ መስዋዕት ሲያቀርቡ ጸሎት ሲጸልዩ የኖሩ ሽማግሌዎች ኢያቄምና ሐና በስለት አሁንም ድንግል ማርያምን ወለዱ። ድንግል ማርያምን ወለዱ። ለዚህ ነው 3 ዓመት በእነሱ ቤት ተቀመጠች። ከዚህ በኋላ ሐና አንተ ልጃችን እኮ ለእኛ ልትፈትል ልትሰፋ ልትቀዳ ልትፈጭ አልተሳልንም፣ ስለታችን ረሳኸው እንዲህ አለችው። እኔማ ፍቅርሽ ይለቅልሽ ብዬ ነው፣ የልጅ ጥማትሽ ይወጣልሽ እንደው ብዬ ነው እንጂ መቼ ረሳሁት። አንቺ ከጨከንሽስ ደስ ይለኛል ብሎ ለቤተ መቅደስ የሚሆነውን መባ ማዘጋጀት ጀመረ። መባውን አዘጋጅተው ጎረቤቶቻቸውን ዘመዶቻቸውን ጠርተው እመቤታችን ወስደው በታኅሳስ 23 ቀን ቤተ መቅደስ አስገቧት። በ3 ዓመቷ ከዚህ ጀምራ እስከ 12 ዓመት ድረስ በቤተ መቅደስ ኖራለች። አነጋጋሪዋ አጫዋቿ ቅዱስ ገብርኤል፣ ቅዱሳን መላእክት ናቸው። መጋቢዋ ቅዱስ ፋኑኤል። እግዚአብሔር ልጆች፣ በዚህ ነው የኖረች፣ ከሰው ጋር ያልኖረች ድንግል ማርያም። አሁን እንዲያው እኩል አፋችን ሞልተን ስንጠራ ይገባናል፣ እንኳን ለማማት እንኳን ዝቅ ለማድረግ። ስለዚህ አሁንም የሰው ልጅ ያን ጊዜም ክፋት አለ፣ የዛሬው ክፋት። ይህች ልጅ 15 ዓመት ሆናት። የ15 ዓመት ልጅ ትዳር ትፈልጋለች፣ ትዳር ትይዛለች፣ ለአቅመ ሔዋን ደርሳለች። ስለዚህ አሁን ትዳር መያዣ ጊዜዋ ስለሆነ እሷን የሚፈልግ ሰው ቤተ መቅደሳችን ያረክሳል አሉ። ቤተ መቅደሳችን ያረክሳል። የሚረክስ የሚመስለው ደካማ ያረክሳል አሉ። ስለዚህ ምን አሉ? አስወጣልን አሉት። ካህኑ የዘመኑ ተጨነቀ። ሄዶ እመቤቴ ምን ላድርግ እንደዚህ አሉኝ አላት። እግዚአብሔርን ጠይቅ፣ እኔ ምን አገባኝ አለችው። አያችሁ እናቶቻችን አለ እግዚአብሔርን ጠይቅ፣ እኔ ምንድን ነኝ? ከዚህ እኖራለሁ፣ ከዚህ እኖራለሁ። የኔ ሀሳብ አይደለም። ሀሳቡ የማን ነው? ሀሳቡ የማን ነው? የእግዚአብሔር ሀሳብ ነው። ኑሯችሁ እንደ እግዚአብሔር ነው ብላችሁ ታውቃላችሁ? ቢቸግራችሁም ቢደላችሁም የእግዚአብሔር ነው ብላችኋል። ስለዚህ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ጸለየ ካህኑ። ወደ እግዚአብሔር ቢጸልይ እግዚአብሔር አምላክ መልአኩን ልኮ አነጋገረው። በል በአገርህ በክልልህ ሚስቶቻቸው የሞቱባቸው ሽማግሌዎቹን ፈልግ፣ የእነሱን በትር ሰብስበህ ቤተ መቅደስ አስገብተህ ስትጸልይበት እደር። ይኸው እንደዚህ እንደመቋሚያው ማለት ነው። ስትጸልይበት እደር አለው። ጌታ ሆይ ፈቃድህ የትኛው ሰው ላይ ነው? በቃ ጸልይበት። ቢሰበስብ ስንት ነው የሚለው? 1850 ነው። 1815 የሚለው በትር የተሰበሰበው እነዚያ እመቤታችን ለመውሰድ ዕጣ የተጣጣሉት ወይም ደግሞ የተጸለየላቸው አባቶች። ስለዚህ ይህን ሁሉ ሽማግሌ ተገኝቷል ማለት ነው። ለእመቤታችን ምርጫ የቀረበ፣ ለእመቤታችን ምርጫ፣ ለእመቤታችን መውሰድ፣ ለእመቤታችን ማገልገል መታደል ነው በእውነት። ዕጣ ተጣጥሎ ከዚህ ሁሉ ይወጣለት ካህኑ ሲጸልይበት አደረ። በአንድ ሽማግሌ አረጋዊ ዮሴፍ የተባለ የሰባት ልጆች አባት፣ የሰባት ልጆች አባት፣ አራት ወንድ ልጆች፣ ወንዶቹ መጽሐፍ ቅዱስ ስማቸው ተጽፏል። ሴቶቹ ግን በገድለ ዮሴፍ ነው የሚገኘው በራሱ በጻድቁ።
በዚያ ነው ዝርዝራቸው የሚገኘው። መናፍቁ ከየት አምጥተው ሰባት ልጆች ወልዷል፣ ድንግል ማርያም ልጆች ወልዳለች እያሉ የሚሉት ማለት ነው። እነዚህ ሶስቶቹን ከየት አገኙት? ከየት አገኙት? እሷ አልወለደችም፣ ነገር ግን ትንሾቹን አሳድጋለች። እነ ያዕቆብን አብራ ስለነበረች በእናትነቷ በሴትነቷ እያገለገለች የዮሴፍ ልጆች አድገዋል። እውነት ነው። አብረው ማደጋቸው ወንድሞች ተብለዋል። በዝምድናቸው ወንድሞች ተብለዋል። ዘመዶች ናቸው፣ የሥጋ ዘመዶች። ስለዚህ በትሯ ለምልማ አደረች። እነዚያ ሽማግሌዎች ሁሉ ተሰበሰቡ፣ ብትሮቹ ቀረቡ። የዮሴፍ ብትር ለምልማለች። ከዚህ በኋላ ሁሉም በተሰበሰቡበት ርግብ መጥታ በዮሴፍ ላይ አርፋለች። ሁለት። ዮሴፍ ፈራ፣ እንዴት ይዤ እሄዳለሁ ብሎ ፈራ። ሶስተኛ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል በብትሩ ላይ ተጽፎ ተገኝቷል። ዮሴፍ ሆይ አትፍራ፣ አትደንግጥ፣ ማርያምን ጠብቃት። እጮኛ ማለት ጠባቂ ማለት ነው። ጠብቃት የሚል ተጽፎ ተገኘ። በዚህ ጊዜ በሶስት ምስክር በሶስት ይጸናል እንዲሉ ወደ ዮሴፍ ቤት ሄዳለች። ዮሴፍ ቤት እንደሄደች ዓመት አልቆየችም። ናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ውእቱ። ማን ያላት? ማን ያላት? አቤት፣ ቅዱስ ገብርኤል። ቅዱስ ገብርኤል። አባቶቻችን ውሃ ስትቀዳ አናገራት ይላሉ። እቤት ስትደርስ አናገራት ይላሉ። ይሄ ነገር ደገመኝ፣ ሊያጣሩት ይገባል ብላ ቤተ መቅደስ ሄዳ የኖረችበት ወንበሯ ላይ ተቀምጣ ሐርና ወርቁን እየፈተለች እንደገና አሁንም ቅዱስ ገብርኤል በመሠዊያው በስተቀኝ በኩል ይላል ክንፉን እያማታ እንዳትደነግጥ ደስ ይበልሽ፣ ደስታ ይገባሻል፣ ክብር የተሞላሽ ጸጋ የሞላብሽ ድንግል ማርያም ሆይ ደስ ይበልሽ። ተመልከቱ፣ በማያስደነግጥ ቃል። ምክንያቱም መልአክ አይቶ የሚቆም የለም። አየችው ይላል ቤተ መቅደስ ላይ። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ። በድንገት በቤተ መቅደሱ በስተ ምስራቅ በመሠዊያው በስተቀኝ ገብርኤል ታያት፣ አነጋገራት። ክብር ምስጋና ይድረሰው አምላካችን። ተመልከቱ፣ በዛን ጊዜ ነው ክርክር ተጀመረ። የለም ይሄ ለእግዚአብሔር የሚሳነው ነገር ስለሌለ ከአንቺ የሚወለደው ከሶስት ሰው ያልሆነ ዘላለማዊ የሆነ ከሶስቱ ቅዱስ አንዱ ቅዱስ ነው ብሎ ሲላት ይኩነኒ በከመ ትቤለኒ ወትትሐሠይ መንፈስየ አለች ወላዲተ አምላክ። እንደምትለኝ ይሁንልኝ ይደረግልኝ፣ እነሆ እኔ አገልጋዩ አለሁ አለች። ከዚያ በኋላ ኩሉ ትውልድ ያስተበጽዑኒ የመጣው እዚህ በኋላ ነው። ይሄ ነገር ከተረጋገጠ በኋላ የተነገረውን ትንቢት እመቤታችን ደግማ ከዛሬ ጀምሮ አለች። ተመልከቱ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ቅድስት ይሉኛል። ይህን እኮ ነው እያልን ያለ ነው። ከመጽሐፍ ቅዱስ ውጭ ነው ነው እንዲህ ወገኖች፣ ምን ያንገበግባቸዋል ሰዎች ታዲያ? በእናታችን እናትህን ጥላ፣ እናትህን አትጥራ። አቤት ክፉ መንፈስ! ስለዚህ ከዚህ ጀምሮ 34 ዓመት በጽንሰት በውልደት በስብከት ከልጇ ጋር ኖራለች፣ ከዮሴፍ ጋር ኖራለች፣ ከሰሎሜ ጋር ኖራለች። ጌታ ካረገ በኋላም አደራ ሰጥቶ፣ ለማን አደራ ተሰጠች? ለማን ተሰጠች? ለቅዱስ ዮሐንስ። በዮሐንስ ለእኔና ለእናንተ። ለሐዋርያ የተሰጠው ክህነት አይደል እንዴ አሁን ያለው? አይደለም። ኢየሱስ ክርስቶስ ለእኔ ሰጠኝ። ለመጀመሪያው ቃል ለጴጥሮስ ሰጠ፣ ሲወርድ ይኖራል፣ እስከ ምጽአት ይቀጥላል። ለዮሐንስ የተሰጠችው ድንግል ማርያም አለች እንደተሰጠችን ይዘናታል። ሊያስጥለን የሚታገለው እግዚአብሔር ያስታግስልን። እግዚአብሔር ልጆች፣ ስለዚህ ኖረች፣ ከዮሐንስ ጋር ኖረች። በዛሬው ዕለት ጥር 21 ቀን በተነገረው መሰረት ታርፊያለሽ፣ አሳርፍሻለሁ አላት። አምጣ ወዳጆቼን ከየገዳሙ ያሉትን ደናግሉን አለችው ልጇን። በፈቃዱ ከያሉበት ቅዱሳት እናቶችን አመጣቸው። ምን ማድረግ እንደሚገባቸው በሕይወት አነጋገራቸው። ከመሞቷ በፊት አነጋገረቻቸው። ከዚያ በኋላ አሁንም ጸለየች። ልጄ ሆይ፣ ወዳጄ ሆይ፣ ያሉትንም የሞቱንም የሙታንም የሕያዋንም አምላክ አንተ ነህ። ሕይወት ሰጥተህ የሞቱትንም አስነስተህ ሐዋርያትን በሙሉ ሰብስብልኝ አለች። አያችሁ፣ ድንግል ማርያም ተሰበሰቡ ሁሉም በነፋስ አውታር ከያሉበት በፈቃደ እግዚአብሔር፣ የሞቱትም ተነስተው ሕይወት አግኝተው ያሉትም ከየአህጉረ ስብከታቸው መጥተው ተሰበሰቡ ተሰበሰቡ። ከዚህ በኋላ ወላዲተ አምላክን ነፍሷን በክብር በምስጋና ከክብር ሥጋዋ ለይቶ በይባቤ መላእክት በእምቢልታ በእልልታ ወደ ገነት ይዟት ሄደ። አዕረግዋ መላእክት ውስተ ሰማያት። አባታችን ቅዱስ ያሬድ አባቶቻችን የሚያመሰግኑበት ምስጋና። አዕረግዋ መላእክት ውስተ ሰማያት፣ መላእክት በደስታ በይባቤ በእልልታ መላእክት እመቤታችን ወደ ሰማያት አሳረጓት። ተመልከቱ፣ ወትቀውም ንግሥት፣ ያ የመጀመሪያው ቃል አሳረጓት። ከዚህ በኋላ ነፍሷን አሳርጎ ሐዋርያትን ጌታ በሉ እናታችሁን ቅበሩ አላቸው። አስከሬኗን ገንዘው በአጎበር አድርገው ተሸክመው ይዘው ሲሄዱ አይሁድ ልጇን ሞተ ተነሳ እያሉ ሲያውኩን ይኖራሉ። ሰቃልያነ ክርስቶስ ይሉናል። ደግሞ አሁን እሷን ቀብረው ነገ ተነሳች ሊሉ ነው። ስለዚህ ንዑ ናውዒ ሥጋሃ ለማርያም አይደል? ኑ የማርያምን ስጋዋን እናቃጥል ተባባሉ። ስጋዋን እናቃጥል ተባባሉ። አሁን ስጋዋን ሊያቃጥሉ አይሁድ ተሰበሰቡ። ተሰብስበው ጦር ጎመድ ይዘው ሲመጡ ሐዋርያት ፈሩ። ስጋ ለብሰዋልና ፈሩ። ከቅዱስ ዮሐንስ በቀር ሁሉም ሸሹ ይላል። በዚህ ጊዜ ታውፋንያ የሚባል የዘመኑ ባለ ጉልበት ደፋር አምባገነን ሰው ነበር። ይሄ ሰው ቀድሞ ምን ያስጨንቃችኋል ኑ ብሎ ሩጦ በሁለት እጁ የአልጋውን ሸንኮር ይላል። ሸንኮር ምንድን ነው? አቤት፣ ሸንኮር ምንድን ነው? አገዳ አቤት መሸከሚያ ሸንኮር ሸንኮር ይህ ቃል ተው ሸንኮሩ። ስለዚህ ያልተቆረጠ ሌላ ስለሆነ ችግር የለም። ገጠር አንድ ሰው ሲሞት ታጥቦ ተገንዞ አራት ቀዳዳ ያላቸው አራት እግሮች አሉ። አሁን አባቶች አራት እግሮች አሉ። የአራቱ ቀዳዳ መግቢያ ደግሞ አራት እንደርፍ ያሉ እንጨቶች አሉ። ሁለቱ ቀጥታ ይቆማሉ፣ ሁለቱ ደግሞ መሸከሚያ ይሆናል። ያ መሸከሚያ ሁለቱ የለውም የሚያዝ አልጋ ሆኗል። ሁለቱ ግን መሸከሚያ ነው፣ ትርፍ አለው። በአጭሩ በኩል ያለው ሁለቱ ያንን ነው ለመገልበጥ ወደ መሬት ለመጣል ሁለት እጁ ሁለቱ እንጨት ላይ እንዲህ አድርጎ ሊይዝ እንዳለ ያላየው ያላሰበው መልአክ መጥቶ ሁለት እጆቹን ከትከሻው ገነጠለ። በሰይፍ የተመለመለ ግንድ ሆኖ ቀረ። የዛሬው ዕለት የተደረገው ታምር። ስለዚህ አሁን ማልቀስ ጀመረ። ሰው ችግር ሲደርስበት ማያለቅስ የለም። ሲደላን ነው ማንቻለው፣ ስንጠግብ ነው ማንቻለው። ስለዚህ አለቀሰ። እነ ጴጥሮስን ከርቀት የነፍስ አድኑኝ፣ አማልዱኝ ማለት ጀመረ። የማያምነው እንኳን ከሃዲ ሊያቃጥል የመጣው ቅዱስ ጴጥሮስን ለምኖ። አየህ፣ ቅዱስ ጴጥሮስን ለምኖታል። ከዚህ በኋላ ቅዱስ ጴጥሮስ ምን አለ? ወደ እርሷ ለምን አለ። ነበረች በሕይወት ነበረች። ወደ እርሷ ለምን፣ ልትገለብጥ ልታቃጥለው ወደ አሰብከው ሥጋ ለምን ይልቅ አለው። አሁንም እዚያው ተንጠለጠሉ እጆች ያለበት ጋር ተንበርክኮ እመቤቴ ሆይ ማሪኝ፣ ደፍሬያለሁ፣ ይቅር በይኝ አለ። እግዚአብሔር ደግሞ የትናንቱን በደል አይደለም የሚያየው፣ የዛሬ እሷ ደግሞ የእሱ እናት ነው። አሁን ምን አለ? ቅዱስ ጴጥሮስን ጠራችው። ና እጆቹን እንደነበሩ አድርግለት፣ እጆቹን እንደነበሩ ቦታቸው መልስ አለችው። ከዚህ በኋላ ሁለት እጆቹን ወስዶ በስሙ በኢየሱስ ክርስቶስ በድንግል ማርያም ይዣለሁ እንደነበርከውን ሲለው ያ የደረቀው የተቆረጠው እጅ ከነበረበት ያለ መርፌ ያለ ማስቲሽ፣ ያለ መርፌ ያለ ማስቲሽ፣ ዛሬ ከፍ ከፍ እያሉ ዶክተርም ጀምረዋል። መርፌ ትተው በማስቲሽ ብቻ ማጣበቅ ጀምረዋል። ማስቲሽ ብቻ። ጥበቡ ግን ከላይ ነው የመጣው። የመጀመሪያው ዶክተር ኢየሱስ ክርስቶስ ነው። አጥንት አውጥቶ ስጋ ሞልቶ ሰው የፈጠረ የመጀመሪያው ዶክተር እሱ ነው። ከእሱ ነው የሰው ልጅ ጭንቅላት ተመልከቱ። ያን ሁሉ ይህን ሁሉ ዛሬ የምናየውን ጥበብ እየሰራ ያለው ከየትም አይደለም።
ስለዚህ ቀጥልለት አለችው ሲለው ያለ መርፌ ያለ ማስቲሽ የደም ለምጽ የሌለበት የመጀመሪያው አካሉ ሆነለት። ክብር ምስጋና ይግባው። በማን ነው? በማን ነው?
በድንግል ማርያም።
በድንግል ማርያም። የኔና የእናንተ የቁስል መድኃኒት ወላዲተ አምላክ ቅድስት ድንግል ማርያም። ያኔ ብድግ አደረገና አላመነም። እዞት የመጣውን ሐዋርያትን ሊደበድብበት የነበረውን ትልቅ ዱላ ሰጠው። ዱላውን ይዞ ከሐዋርያት ጋር እያመሰገነ ተመለሰ። በዚህም አልተዋትም ኢየሱስ ክርስቶስ። መላእክትን ልኮ የለም ተውት ለእናንተ ይቀርባችኋልና አለና ሥጋዋን ቅዱስ ዮሐንስን ጨምሮ ብድግ አድርጎ ገነት ይዟት ሄደ። ክብር ምስጋና ይግባው። ዛሬ ነው የተደረገው። አያችሁ፣ ገነት ወስዶ በዕፀ ሕይወት ስር ይላል። በዚያ መቃብሯ በገነት ሆኗል። እመቤታችን ድንግል ማርያም ከዛሬ ጀምሮ እንግዲህ ዓመት እዚያም 2 ዓመት ሐዋርያት ጸሎት አንዴ ጾመው በተልባ ፈቱ ይላሉ አባቶቻችን። ሁለተኛ ጾመው እመቤታችን አግኝተው አንዴ አግኝተው ቀበሩ አይደል? አንዴ አግኝተው ቀበሩ። በሁለተኛው ዓመት ደግሞ ዕርገቷን ስላላዩ ጾሙ። አሁን በሁለተኛው ዓመት ዕርገቷንም ትንሣኤውንም አሳያቸው። ሁልጊዜ እንዲህ እያመላለሰ ምን ይሳነዋል መድኃኒዓለም? ስለዚህ ነው ሞት በጠር በነሐሴ መቃብር የተባለው። ስለዚህ ዛሬ ወላዲተ አምላክ ቅድስት ድንግል ማርያም ወደ እኔና ወደ እናንተ፣ ወደ ሰፈራችን፣ ወደ ልባችን እግዚአብሔር ቢፈቅድ ልንባረክ በደብራችን ልትነግስ መጥታለችና ደስ ይበላችሁ ነው። ትናንትና ገብታ ከልጇ ከኢየሱስ ክርስቶስ ጋር መንበሩ ቀድሶበታል። ዛሬ ወጥቶ እኔና እናንተን ይባርካል። ትልቅ መታደል ነው። ስለዚህ የእመቤታችን የጥር በዓል ትዕቢተኞች አንገታቸውን የደፉበት፣ የለመኑ ያመኑ ድነት ያገኙበት፣ ሐዋርያት ነፃነታቸው፣ ክብራቸው፣ የዘላለም መመኪያቸው ድንግል ማርያምን ያረጋገጡበት፣ የአይሁድን እፍረት የተመለከቱበት፣ እግዚአብሔርን ያመሰገኑበት ታላቅ ዕለት ነውና እንዳይረዝምባችሁ በአጭሩ እንደዚህ አድርጌ ላሳጥረው። የወላዲተ አምላክ በረከት አይለየን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አስተማሪያችን ማን ነበሩ? ለእንግዶች ለማታውቋቸው ቀሲስ ዋለልኝ ይባላሉ። ለማታውቋቸው የደብራችን እዚሁ መካነ ሰላም ኢየሱስ ቤተክርስቲያን ሰባኪ ወንጌል፣ አገልጋይ፣ ቀዳሽ፣ ሁለገብ ስጦታ ያላቸው ወንድማችን ናቸው። እግዚአብሔር አምላካችን ከድንግል ማርያም እናቱ ጋር አብዝቶ አብዝቶ ይባርክልን። እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን። በጣም ጥሩ። ታጅበው ይወጣሉ። የተዘጋጁ ናቸው ሊወጡ ካህናቱ፣ ሽማግሌዎቹ፣ መዘምራን ከታቦቱ ፊት ለፊት መዘምራን ይሄዳሉ። ከዚያ ቀጥሎ በስተጀርባ፣ ከታቦቱ በስተጀርባ ካህናት፣ ከካህናቱ ቀጥለው እናቶችና ሽማግሌዎች ታቦተ ሕጉን አጅበው ያጅባሉ። 40 ዶላር ስሜ ይጠራ ያሉ ልከውልናል። እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። እሺ፣ ወንበሮቹ እስኪነሱ ድረስ መዘምራን አሁን ቀጥሉ። ለእናንተ ልታው መድረኩን መዘምራን።
ሰላም ለኪ ዘንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። ሰላም ለኪ ዘንሰግድ ለኪ ማርያም ጽላት ጽላት ዘሙሴ ጽላት ማርያም ቅድስት። ሙሴ ከፈጣሪ የተቀበላት፣ አስርቱ ትእዛዛት የተጻፈባት ጽላት ዘሙሴ ጽላት። ዕፀ መድኃኒት፣ ዕፀ መድኃኒት፣ ይእቲ ዕፀ መድኃኒት፣ ይእቲ ዕፀ መድኃኒት ማርያም ቅድስት። ጊዜ ዕረፍታ፣ ጊዜ ዕረፍታ ለማርያም፣ ጊዜ ዕረፍታ፣ ጊዜ ዕረፍታ ለማርያም። ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወልድ በልዕልና።
ሁሉም ለራሱ ሽልማት ለራሱ ሲያስጠጋ ድንግል ጌታ በትሕትና ታገለግላለች። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን።
መንክር ግርማ ኃይለ ልዑል ጸለላ። መንክር ግርማ ኃይለ ልዑል ጸለላ። አማን መላእክት ይኬልዋ። አማን መላእክት ይኬልዋ።
ግርማ ኃይለ ልዑል
መንክር
ግርማ ተሰመይኪ ተሰመይኪ መካነ ሰላም። ተሰመይኪ ተሰመይኪ መካነ ሰላም። ተሰመይኪ ተሰመይኪ መካነ ሰላም። ተሰመይኪ ተሰመይኪ መካነ ሰላም። ዐባይ ሀገር፣ ሀገረ ማርያም፣ ዐባይ ሀገር፣ ሀገረ ማርያም። ተሰመይኪ ተሰመይኪ መካነ ሰላም። ተሰመይኪ ተሰመይኪ መካነ ሰላም። ተሰመይኪ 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 መካነ ሰላም። ዐባይ ሀገር፣ ሀገረ ማርያም፣ ዐባይ ሀገር፣ ሀገረ ማርያም። ተሰመይኪ ተሰመይኪ መካነ ሰላም። ተሰመይኪ ተሰመይኪ መካነ ሰላም። ተሰመይኪ ተሰመይኪ መካነ። አሜን። ስለ ዝማሬው እግዚአብሔር አምላካችን ስሙ ከፍ ከፍ ያለ ይሁን። የጌታዬ እናቱ ድንግል ማርያም በፍጥረት ሁሉ አንደበት ሁልጊዜ የተመሰገነች የከበረች ትሁን። አሁን ከአንድ ማስታወቂያ አስታውቅና ወደዚያ እንሄዳለን። አሁን የመጣልኝ ነው አቶ ተክሉ የቤተ ክርስቲያናችን የቅርብ ረዳታችን ነው። $100 ቼክ ጽፎልናል። እዚያ ጨብጭቡልን። እግዚአብሔር ይባርካችሁ። ጠቅለል ባለ መልኩ ጸበል ጸዲቅ ቅድም እንዳልኩት አንድ family ነው ያዘጋጀው። ቅድም የማማ ቤተሰብ ትልቅ ድግስ አለ። የአስተርዮ ማርያም የልደት ቀን ነው ያለው ትልቁ የቤተ ክርስቲያናችን የቦርድ አባላችንም በአሁኑ ሰዓት አደራ ቦርድ ነው። እሱም እንደዚሁ ሌሎችም ሁነው ብዙ የተዘጋጀ ነገር አለ። ጸበል ጸዲቅ፣ ጠጁ ወይኑ ዘንድሮ የቀረ የለም። አዎ፣ ስለዚህ እየቀመሳችሁ እንድትሄዱ፣ ምናልባት ቦታችን ካልበቃ እያዛችሁ ለበረከት እንድትሄዱ እግረ መንገዴን አሳስባለሁ። ጠቅለል ባለ መልኩ ብዙ የተራዱ ወንድሞችና እህቶችን በሚቀጥለው ሳምንት በሰፊው በቦርድ ሊቀመንበር አማካይነት በእግዚአብሔር ስም ምስጋና እናደርሳለን። እስከዚያው የእግዚአብሔር ቸርነት ከሁላችን ጋር ይሁን። የድንግል ማርያም ምልጃ አይለየን። እንግዲህ ከዚህ ቦታ ሶስት ታቦት ነው ያለው እስካሁን፣ ታቦተ ኢየሱስ፣ ታቦተ አቡነ ገብረ መንፈስ ቅዱስ፣ ዛሬ ደግሞ ማናት?
ታቦተ ማርያም እልል በሉ ለዚሁ። ምነው አቅሙ በኖረንና 100 ታቦት መጣ። አዎ፣ 44ቱ ታቦት ሲባል አልሰማችሁ? አቅሙ በኖረን 100ም ይመጣል። እግዚአብሔር ከእኛ ጋር ነው። እግዚአብሔር ያለው ሁልጊዜ አሸናፊ ነው። እግዚአብሔርን የያዘ ሁልጊዜ ከእግዚአብሔር ጋር ነው። ስለዚህ ድንግል ከልጇ ጋራ የባልቲሞር ሕዝብ አሁንም ምን አለው? እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ብፁዕ አባታችን አጠር ያለ መልእክት አባታዊ ምክር ይሰጡንና፣ እሺ፣ በጣም ጥሩ። በቃ ሰዓት ሄዷል ነው የሚሉት። አሁን አሜን ይባልና እንባረካለን። የዛሬ መስቀል ጸበል ጸዲቁ ነው የሚሆነው። ጊዜ የለንም። ተባርካችኋል። አሜን በላ።
አርምሞ አርእስቲክሙ ቅድመ እግዚአብሔር አምላክነ እደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ።
ሕዝብን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም በአሕዛብ ጠብቃቸው፣ ከፍ ከፍ አድርጋቸው። አንድ ልጅ በጌታችንና አምላካችን በመድኃኒታችን በኢየሱስ ክርስቶስ ደም ዋጃት። ቤዛ የሚሆን ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ ጠራሃት። በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ድንጋሌ ሥጋ ወድንጋሌ አጥንት የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር በላችሁ፣ በመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በሐልዮ በገቢር በነቢብ የተሠራ የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ